የዘመኑን ቴክኖሎጂ በጥቅም ላይ የዋሉ የጦር መሳሪያዎችን እየተጠቀሙ በርካቶችን ለህልፈትና ለጉዳት የዳረገ ጦርነት ውስጥ የሚገኙት ሩሲያና ዩክሬን አሜሪካን መሀል ላይ አድርገው ተኩስ ለማቆም እየሰራን ነው ቢሉም የሰላሙን ነጋሪት የሚመታ አልተገኘም። በዩክሬን ሰላም ማምጣት ትልቁ ግባቸው እንደሆነ ሲናገሩ የከረሙት የአሜሪካው ፕሬዝዳንት ዶናልድ ትራምፕ የፊታችን አርብ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ያደርጉታል ተብሎ የሚጠበቀው ውይይት ደግሞ የጦርነቱን ቀጣይ ሁኔታ አስመልክቶ ትልቅ ፍንጭ ይገኝበታል በሚል በበርካቶች ተጠብቋል። ውይይቱ ምን አይነት ውጤት እንደሚያመጣ በውይይቱ የመጀመሪያ 2 ደቂቃዎች ውስጥ ማወቅ እችላለሁ ካሉት ፕሬዝዳንት ትራምፕ ፑቲን ትራምፕን ያታልላሉ እስካሉ ዩክሬናውያን ድረስ በርካታ አስተያየቶች እየተሰነዘሩ ይገኛሉ። በዚህ ውይይት ላይ የማይሳተፉት ነገር ግን ጦርነቱን በመቋጨቱ ሂደት ውስጥ ጉልህ ሚና የሚይዙት የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ደግሞ ሩሲያ ጦርነቱን ለመቋጨት ከመሞከር ይልቅ ይብስኑ ለማስፋፋት እየሰራች ነው ሲሉ በአሜሪካዋ አላስካ ግዛት ይካሄዳል ተብሎ የሚጠበቀው ውይይት ላይ ተስፋ እንደማይሰንቁ አስታውቀዋል። ዘለንስኪ በማህበራዊ ገጻቸው ላይ ባጋሩት የቪዲዮ መልእክት እንደተናገሩትም ሩሲያ ወታደሮቿን ዳግም በጦርነት ቀጠና ውስጥ እያሰፈረች ነው። ይህም ሩሲያ አዲስ የማጥቃት እንቅስቃሴ ለመጀመር እየተዘጋጀች መሆኗን የሚያሳይ ስለመሆኑ ነው የገለጹት። ዘለንስኪ በማህበራዊ ገጻቸው ላይ ባጋሩት የቪዲዮ መልእክት እንደተናገሩትም ሩሲያ ወታደሮቿን ዳግም በጦርነት ቀጠና ውስጥ እያሰፈረች ነው። ይህም ሩሲያ አዲስ የማጥቃት እንቅስቃሴ ለመጀመር እየተዘጋጀች መሆኗን የሚያሳይ ስለመሆኑ ነው የገለጹት። በዛፖሮዥያ ግዛት አካባቢ ከፍተኛ የሩሲያ ወታደሮች እንቅስቃሴ ስለመታየቱም የሀገራቸው የደህንነት ተቋም ሩሲያ በዛፖሮዥያ ግዛት አካባቢ ከፍተኛ የሩሲያ ወታደሮች እንቅስቃሴ ስለመታየቱም ተነግሯል። የሀገራቸው የደህንነት ተቋም ሩሲያ ከጦርነቱ በኋላ ለሚኖረው ሁኔታ ዝግጅት እያደረገች ስለመሆኗ የሚያመላክት መረጃ አላገኘም ያሉት ፕሬዝዳንቱ ይህ አይነቱ ሁኔታ የተኩስ አቁም ለመፈጸም ውይይት በሚደረግበት ወቅት የሚጠበቅ አይደለም ብለዋል። ዩክሬናውያንን ለስጋት ከዳረጉ ጉዳዮች መካከል የሚጠቀሰውና ከጦርነቱ ጅማሮ በፊት እንዲሁም ባለፉት 3 የጦርነት ዓመታት ውስጥ በሩሲያ የተያዙ የቀድሞ የዩክሬን ግዛቶች ጉዳይ ሲሆን ትራምፕ በውይይቱ የመሬት ልውውጥ ጉዳይ አንዱ አጀንዳ እንደሚሆን አንስተዋል። ዩክሬን እንዲሁም ሌሎች የአውሮፓ ሀገራት ይህ ጉዳይ ለውይይት መቅረብ የለበትም፣ የዩክሬን መሬት መደራደሪያ ሊሆን አይገባም የሚል ተቃውሟቸውን ቢያሰሙም ይህ ጉዳይ ወሳኝ መሆኑን ትራምፕ በድጋሚ አረጋግጠዋል። ትላንት ሰኞ ከጋዜጠኞች ጋር ቆይታ ያደረጉት ትራምፕ ዩክሬን በጦርነቱ ወቅት ካጣቻቸው ግዛቶች መካከል የተወሰኑትን ለማስመለስ እንደሚጥሩ ተናግረዋል። ይህም የዩክሬን ባለስልጣናት የሚፈልጉትና የቀድሞው የዩክሬን ግዛቶች ሙሉ በሙሉ ይመለሱ የሚለው ጉዳይ የሚታሰብ አለመሆኑን የሚጠቁም ሆኗል። ትራምፕ በተደጋጋሚ የሚያነሱት የመሬት ልውውጥ ጉዳይ ዩክሬን ከሩሲያ ስለምታገኘው መሬት በግልጽ የሚጠቁም ባይሆንም በሩሲያ ከተያዙት የቀድሞ የዩክሬን ግዛቶች መካከል የተወሰኑት እንዲመለሱ ለማድረግ እንሰራለን ሲሉ ያሰሙት ንግግር የመሬት ልውውጡ የሚከናወነው በቀድሞ የዩክሬን ግዛቶች ላይ ስለመሆኑ ጠቋሚ ተደርጓል። ከፑቲን ጋር በሚኖረኝ ቆይታ በተኩስ አቁም ረገድ ጥሩ ለውጥ የሚታይ ከሆነ ለአውሮፓ ሀገራት መሪዎች አሳውቃለሁ ያሉት ትራምፕ ከሁሉ አስቀድሜ ለዩክሬኑ ፕሬዝዳንት ዘለንስኪ ደውላለሁ ሲሉ ለሱ ክብር አለኝ ብለዋል። በአላስካው ውይይት ላይ ዘለንስኪ እንዲገኙ ካለመጋበዛቸው ጋር ተያይዞ ለቀረበላቸው ጥያቄም በቀጣዩ ውይይት ላይ እንዲገኝ እናደርጋለን ያሉ ሲሆን ላለፉት ዓመታት በስልጣን ላይ የቆዩት ዘለንስኪ ጦርነቱን ማቆም የሚያስችል ነገር አለማድረጋቸውን በማንሳት አሜሪካና ሩሲያ ጦርነቱን መቋጨት በሚቻልበት መንገድ ዙሪያ ብዙ ለመራመድ እንደሚሞክሩ ጠቁመዋል። ሩሲያ አሜሪካ ማዕቀብ እንዳትጥልባት ለማድረግ ትራምፕን የሰላም ሰው ነው ስትል ትጠራለች፣ በአውደ ውጊያ ግን ጦርነቱን አስፍታ ቀጥላለች የሚል አስተያየት ለአልጀዚራ የሰጡ ዩክሬናውያንም ከውይይቱ አዲስ ነገር እንደማይጠብቁ ገልጸዋል። ትራምፕና ፑቲን በሚኖራቸው ውይይት ሰላም የማትፈልገው ዩክሬን ናት የሚል አተያይ በሩሲያ በኩል ሊቀርብ ይችላል የሚል ስጋት ስለመኖሩም በስፋት ተዘግቧል። በአሜሪካ በኩል ውድቅ ያልተደረጉ ሪፖርቶች ደግሞ ሩሲያ ጦርነቱን እንድታቆም 3/4 ክፍሉን ይዛ የምትገኘውን ዶኔስክንና ኬርሶንን እንድትወስድ፣ እንደ ሰሚና ካርኪቭ ያሉ ግዛቶችን ደግሞ ለቃ እንድትወጣ ትጠየቃለች በሚል አትተዋል። ዩክሬን በመሰል ሁኔታ ስንዝር ያህል መሬት እንኳ አሳልፋ አትሰጥም የሚል አቋም ላይ መሆናቸውን የሚገልጹት የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ይህንን አቋማቸውን ለማስጠበቅ የምዕራባውያን የደህንነት ዋስትና እጅጉ ያስፈልገናል ሲሉ እየተማጸኑ ነው። ይህንን ጦርነት ለማስቆም እየማሰነች የምትገኘው አሜሪካ ውጥኗ እንዲሰምር የሚያደርግላትን ውል ማፈላለጓን ብትቀጥልም እስካሁን ሁነኛው መላ አልተገኘም። በቅድሚያ ለ50 ቀናት ከዛ በኋላም ለ10 ቀናት ተቀምጦ የነበረውና ሩሲያና ዩክሬን የተኩስ አቁም ስምምነት ላይ ካልደረሱ በሩሲያ ላይ ማዕቀብ ለመጣል ታቅዶበት የነበረው ቀነ ገደብ ያለፈው ሳምንት አርብ ተጠናቋል።
ይሁንና አሜሪካ ስትፎክርበት የሰነበተችውን ማዕቀብ እስካሁን አልጣለችም። ከቀነ ገደቡ መጠናቀቅ በፊት ወደ ሩሲያ አቅንተው ከፕሬዚዳንት ፑቲን ጋር የተወያዩት የአሜሪካው መልእክተኛ ስቲቭ ዊትኮፍ አሜሪካና ሩሲያን ለማቀራረብ የሚያስችል ውጤት ይዘው ስለመመለሳቸው ያመላከተው የሁለቱ ፕሬዚዳንቶች የውይይት ቀጠሮ ምናልባትም በሩሲያ ላይ ይጣላል ተብሎ ታቅዶ የነበረው ማዕቀብ እንዲዘገይ የማድረግ እድሉ ከፍተኛ ስለመሆኑ ተነግሯል። ይሁንና የማዕቀቡን ጉዳይ አስመልክቶ ከአሜሪካ በኩል የተነገረ ነገር ስለመኖሩ አልተሰማም። ይሁን እንጂ የማዕቀብ መጣል ወሬዎች ሩሲያን ወደ ሰላም ስምምነት ለማምጣት በሚል የሚቀርቡ ናቸው የሚል መረጃዎች መኖራቸውን ዋሽንግተን ኤግዛማይነር አስነብቧል። ፕሬዚዳንት ትራምፕ የውጭ ግንኙነት ፖሊሲያቸውን ለማስፈጸም ታሪፍን እንደ መሳሪያ እንደሚጠቀሙ ባሳዩበት ያለፉት ወራት የስልጣን ቆይታቸው ከአፍሪካ እስከ አውሮፓ ብሎም እስያ ድረስ ታሪፍን መሰረት ያደረጉ ድርድሮች የተከናወኑ፣ አሁንም እየተከናወኑ ያሉ ቢሆንም የሩሲያ ጉዳይ ግን በሚታሰበው ልክ ውጤታማ አለመሆኑ ታይቷል። የሁለቱ ሀገራት መሪዎች በአካል ተገናኝተው ሊመካከሩ መሆናቸው ላለፉት ወራት ሲጠበቅ የነበረ መሆኑ ደግሞ በአላስካ የሚደረገው ውይይት ተጠባቂ እንዲሆን አድርጎታል። ፕሬዚዳንት ዘለንስኪ ዛሬ ማክሰኞ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ ደግሞ ፕሬዚዳንት ትራምፕ ጦርነቱ እንዲቋጭ ለማድረግ አሳይተዋል ያሉትን ጥረት አድንቀው ሩሲያ ዓለምን ዳግም እንዳታታልል ሊጠነቀቁ ይገባል የሚል መልእክታቸውን አስተላልፈዋል። ሩሲያ አዲስ ጥቃት ለመክፈት ማቀዷን የሚያመላክቱ መረጃዎችን ማግኘታቸውን ዳግም ያረጋገጡት ፕሬዚዳንቱ የትኛውም ውሳኔ የዩክሬንን እንዲሁም የአውሮፓን ደህንነት ያረጋገጠ ሊሆን እንደሚገባ አስምረውበታል። የአውሮፓ ህብረት ምክር ቤት የአውሮፓ መሪዎች አቋም ነው ሲል ባወጣው መግለጫ ደግሞ የዩክሬኑን ጦርነት ለመቋጨት የሚደረጉ ጥረቶች ዓለም አቀፍ ሕጎችን መሰረት ሊያደርጉ እንደሚገባ አሳስቧል። ሉዓላዊነትና የግዛት ነጻነት ሊከበሩ ይገባል ያለው የመሪዎች መግለጫ የትኛውም ዓለም አቀፍ ተቀባይነት ያለው ድንበር በጉልበት ሊቀየር አይችልም የሚል አገላለጽ አካቷል። ይህም ሩሲያ የያዘቻቸውን የቀድሞ የዩክሬን ግዛቶች የሚጠቁም ሲሆን ሩሲያ በግዛቶቹ ላይ የያዘችውን አቋም በድጋሚ ያጣጣለ ሆኗል። ሀገራቱ ለዩክሬን የሚያደርጉትን ድጋፍ እንደሚያጠናክሩም ነው በመግለጫው የተጠቀሰው። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪም የአውሮፓ መሪዎች እያደረጉላቸው ላሉት ድጋፍ ምስጋናቸውን አቅርበዋል። በሌላ በኩል ደግሞ የአውሮፓ መሪዎች በሩሲያ ላይ ተጨማሪ ጫናዎችን ለመፍጠር ያለመ ውይይት እንደሚያደርጉ ተሰምቷል። ጦርነቱን ለመቋጨት የሚያስችል ፖለቲካዊ ውይይት የሚካሄድበትን ሁኔታ አስመልክቶም ነገ ረቡዕ በበይነ መረብ ይደረጋል በተባለው ምክክር ላይ ሀሳብ እንደሚቀርብ ተነግሯል። የአውሮፓ ህብረት በሩሲያ ላይ ተጨማሪ ማዕቀብ ሊጥል እንደሚችልም ከህብረቱ ኮሚሽን አመራሮች የተሰማው ዜና ይጠቁማል። በቱርክ ለሶስት ጊዜያት ከተካሄዱት የሩሲያና ዩክሬን መሪዎች የፊት ለፊት ውይይት በላይ የአላስካው የትራምፕና ፑቲን ውይይት ወሳኝ ስለመሆኑ የሚያነሱ ወገኖች አሜሪካ የሩሲያን አቋም በተሻለ ሁኔታ ለመረዳት የሚያግዛት ስለመሆኑ ተናግረዋል። የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮም ቢሆኑ ባለፈው ሳምንት በስቲቭ ዊትኮፍ እና ፕሬዚዳንት ፑቲን መካከል የተደረገው ውይይት የሩሲያን ትክክለኛ አቋም ለመረዳት እድል የፈጠረ ስለመሆኑ ነው የተናገሩት። ይህም አሜሪካ እስካሁን የሩሲያን ትክክለኛ አቋም ማወቅ አለመቻሏን የሚያመላክት ነው። ከዚህ ቀደም ሩሲያ ጦርነቱን መቋጨት ያስችላሉ ያለቻቸውን ምክረ ሀሳቦች ለዩክሬን ማቅረቧ ሲነገር የነበረ ቢሆንም ዩክሬን በተለይም ከግዛት ጋር ተያይዞ በሩሲያ በኩል የሚንጸባረቀውን አቋም እንደማትቀበል በተደጋጋሚ ገልጻለች። አሜሪካ እየተረዳሁት ነው የምትለው የሩሲያ አቋም ከሞላ ጎደል በጦርነቱ ጅማሮ አንስቶ በተለያየ መልኩ በወጥነት ሲንጸባረቅ የነበረ ነው። ይህ የሩሲያ አቋም ታዲያ ከዩክሬን ጋር ስምምነት ላይ ለመድረስ የሚያስችል አይደለም፣ ሩሲያም ይህንን አቋሟን ለመቀየር ፈቃደኛ አይደለችም የሚለው በተንታኞች በተደጋጋሚ የሚነሳ ጉዳይ ነው። አሁን ላይ አሜሪካ ልረዳውሻለሁ የምትለው የሩሲያ አቋም ግን የተለየ ስለመሆን አለመሆኑ በግልጽ አልታወቀም።